ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በአፍሪካ ህብረት ልዩ ጉባኤ ላይ ለመሳተፍ በዛሬው ዕለት ዩጋንዳ ካምፓላ ገብተዋል። ፕሬዝዳንቱ ኢንቴቤ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሀገሪቱ መከላከያና የአርበኞች ጉዳይ ሚኒስትር ጃኮብ ማርክሰንስ አቦት አቀባበል አድርገውላቸዋል። ፕሬዝዳንት ታዬ በቆይታቸው በአፍሪካ አስተማማኝ የግብርናና የምግብ ስርዓት መገንባት በሚል መሪ ሀሳብ በሚካሄደው የድህረ ማላቦ አጠቃላይ የአፍሪካ ግብርና ልማት ፕሮግራም አፈጻጸም መድረክ ላይ ይሳተፋሉ። ከንቲባ አዳነች አቤቤ በቀን 30 ሚሊዮን ሊትር ፈሳሽ የማጣራት አቅም ያለውን የቦሌ አራብሳ ዘመናዊ የፈሳሽ ማጣሪያ ጣቢያ ፕሮጀክት መርቀው ከፈቱ። ከንቲባ አዳነች እንደገለጹት የዚህ ፕሮጀክት መመረቅ የከተማችንን የፈሳሽ ማጣራት አቅም ከ5 ዓመት በፊት ከነበረበት በቀን 48,000 ሜትር ኪዩብ ወደ 233,000 ሜትር ኪዩብ ከፍ ማድረግ አስችሎናል ያሉ ሲሆን፣ ማጣሪያ ጣቢያው ከ240 ሺህ በላይ ለሚሆኑ የአካባቢው ነዋሪዎች የዘመናዊ ፈሳሽ ማጣሪያ ስርዓት ተጠቃሚ የሚያደርግ ነው ያሉት ከንቲባዋ፣ ፕሮጀክቱ ከለውጡ ወዲህ ፕሮጀክቶችን በፍጥነት ጀምሮ የመጨረስ አንዱ ማሳያ እንደሆነም ጠቁሟል። ለአንድ ከተማ ወሳኝ ከሆኑ መሰረተ ልማቶች መካከል የፈሳሽ አወጋገድ ስርዓትን ማዘመን ትልቅ ስራ ነው ያሉት ከንቲባ አዳነች፣ ጤንነቱ የተጠበቀ ማህበረሰብ ከመፍጠር አኳያ ያለው ሚና እጅግ ከፍተኛ እንደሆነም ጠቁመዋል። በመሆኑም ይህ የፈሳሽ ማጣሪያ ስራ የፈሳሽ አወጋገድ ስርዓታችንን የሚያዘምን፣ የከተማችን ነዋሪዎችንና በአጎራባች አካባቢዎች የሚገኙ የህብረተሰብ ክፍሎችንም የረዥም ጊዜ ቅሬታን ምላሽ የሚሰጥ፣ ከተማችንን ከብክለት የጸዳች ውብና ለነዋሪዎቿ ምቹ ለማድረግ የጀመርነውን ስራ እውን የሚያደርግ ነው ብለዋል። ከንቲባ አዳነች ፕሮጀክቱ በፍጥነት እንዲጠናቀቅ አስተዋጽኦ ላደረጉ የውሃና ፍሳሽ ባለስልጣን፣ ኮንትራክተርና አማካሪ ድርጅት፣ ለክፍለ ከተማውና ከምንም በላይ በፈቃደኝነት ለልማት ከቦታው ለተነሱ አርሶ አደሮች በነዋሪውና በከተማ አስተዳደሩ ስም አመስግነዋል። በተለያዩ አካባቢዎች በሰማይ ላይ የታየውን ተቀጣጣይ የሚመስል ቁስ ምንነት እያጣራው ነው ሲል የኢትዮጵያ የስፔስ ሳይንስ ሶሳይቲ አስታወቀ። በትናንትናው ዕለት በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች ምንነቱ በውል ያልታወቀ በሰማይ ላይ ሲምዘገዘግ የሚታይ ተቀጣጣይ ነገር መመልከታቸውን በርካቶች የአካባቢው ነዋሪዎች በማህበራዊ ትስስር ገጾቻቸው ላይ በተንቀሳቃሽ ምስልና በፎቶ አስደግፈው ሲያጋሩ ማስተዋሉን ተከትሎ፣ ይህንንም ተከትሎ ከምሽቱ 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላትም ስብስብ ምንነትን በማጣራት ላይ እንደሚገኝ የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታውቋል። የክስተቱን ምንነት በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራሁ ነው ያለው ተቋሙ፣ የተጣራ መረጃ ሲደርስም ለሕብረተሰቡ ይፋ እንደሚደረግና የማጣራት ስራው እስኪጠናቀቅ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ አስታውቋል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቴዎር አለቶች ሊሆኑ እንደሚችሉ መላምቱን አስቀምጧል። የውጭ ዜና። የአሜሪካ የሕዝብ ተወካዮች ምክር ቤት በዓለም አቀፉ ወንጀለኞች ፍርድ ቤት አይሲሲ ላይ ማዕቀብ እንዲጣል የሚጠይቀውን ውሳኔ ሀሳብ አጸደቀ። መቀመጫውን በኔዘርላንድ ሄግ ያደረገው ዓለም አቀፋዊው ተቋም በተጠናቀቀው የፈረንጆቹ ዓመት በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ ባወጣው የእስር ማዘዣ ነው ኮንግረሱ ማዕቀቡ እንዲጣልበት የወሰነ ሲሆን፣ የውሳኔ ሀሳቡ በዓለም አቀፉ ፍርድ ቤት ባለስልጣናትና ተቋማዊ ንብረቶች ላይ ማዕቀብ የሚያሳልፍ ሲሆን፣ በአሜሪካውያንና በአጋሮቿ ላይ የእስር ማዘዣ እንዲወጣ የሚሰሩ አካላትን በቀጥታ ይመለከታል ተብሏል። በምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ተወካይ ብራየን ማስት የዓለም አቀፍ ወንጀለኞች ፍርድ ቤትን የካንጋሮ ፍርድ ቤት ሲሉ የወረፉት ለድምጽ የቀረበውን የውሳኔ ሀሳብ በ243 ድጋፍ በ140 ተቃውሞ የጸደቀ ሲሆን፣ በቀጣይ ሪፐብሊካኖች በርካታ ወንበር ወደ ያዙበት ሴኔት ተዘዋውሮ ድምጽ የሚሰጥበት ይሆናል። የእስራኤል ጠቅላይ ሚኒስትርና የመከላከያ ሚኒስትሩን ጨምሮ ሶስት ከፍተኛ የሐማስ ባለስልጣናትን በጦር ወንጀል በመክሰስ ፍርድ ቤቱ የእስር ማዘዣ ያወጣው በህዳር ወር ሲሆን፣ በወቅቱ ኔታንያሁ እስራኤል በዓለም አቀፍ ወንጀለኛ ፍርድ ቤት የቀረበባትን ክስ የማይረባና ከፖለቲካ ውግንና የተነሳ ነው በሚል ውድቅ አድርገውታል። እስራኤል ልክ እንደ አሜሪካ፣ ሩሲያና ቻይና ለፍርድ ቤት ስልጣን እውቅና አልሰጠችም። አይሲሲ በሮም ስምምነት የተካተቱ አባላት ንቁ ተሳትፎ ሳያደርጉ ህጋዊ ውሳኔዎቹን የሚያስፈጽምበት ምንም አይነት መንገድ የለውም።
ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ገለጹ። ከ2 ሳምንት በኋላ የትራምፕ ወደ ዋይት ሀውስ መመለስ በየካቲት 2022 ለተጀመረው የሩሲያ ዩክሬን ጦርነት ዲፕሎማሲያዊ መፍትሄ ለመስጠት ያስችላል የሚል ተስፋ ተጥሎበታል። ይሁን እንጂ ሊኖር የሚችለው የሰላም ስምምነት ዩክሬንን ከባድ ዋጋ ሊያስከፍላት ይችላል የተባለ ሲሆን፣ የትራምፕ አማካሪዎች ሰፊ የዩክሬንን ግዛት ለሩሲያ አሳልፎ በመስጠት የሰላም ስምምነት እንዲደረስ ሀሳብ አቅርበዋል። ፑቲን ማግኘት ይፈልጋል፣ እኛ እያመቻቸን ነው ሲሉ ትራምፕ በፍሎሪዳ ፓልም ቢች ውስጥ በሚገኘው ማራላጎ ከሪፐብሊካን ገዢዎች ጋር በነበራቸው ስብሰባ ወቅት ተናግረዋል። ትራምፕ ፕሬዝደንት ፑቲን ማግኘት ይፈልጋል፣ ይህን በአደባባይ ተናግሯል። እኛ ያ ጦርነት እንዲያበቃ እንፈልጋለን፣ ያ ከባድ ደም አፋሳሽ ችግር ነው ብለዋል። ጦርነቱ ከተጀመረ ወዲህ በፕሬዝደንት ጆ ባይደን የምትመራው አሜሪካ ለዩክሬን የ60 ቢሊዮን security ድጋፍን ጨምሮ 175 ቢሊዮን ዶላር ለዩክሬን ድጋፍ አድርጋለች። ይሁን እንጂ ጦርነቱን በፍጥነት አስቆማለሁ በሚሉት ትራምፕ አስተዳደር ስር አሜሪካ በዚያ መጠን እርዳታ ማቅረብ መቀጠሏ ጥያቄ ውስጥ ገብቷል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ፑቲን የትራምፕን ለመገናኘት ፍላጎት እንደሚቀበሉ ነገር ግን እስካሁን ይፋዊ ጥያቄ አለመቅረቡን በትናንትናው ዕለት ተናግረው ትራምፕ ቢሮ እስከሚገቡ ድረስ መጠበቅ አስፈላጊ ይሆናል ብለዋል። ፔስኮቭ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ትራምፕ 34 ወራት ያስቆጠረውን ጦርነት ውጤት በመወሰንና ፑቲንን በማስቆም ሚና እንደሚኖራቸው እየገለጹ ናቸው። ዜና ቢዝነስና ኢኮኖሚ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰነደ መዋለ ነዋዮች ገበያን አስጀመሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የመጀመሪያ የሆነውን የሰነደ መዋለ ነዋዮች ገበያ አስጀምረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ለኢኮኖሚና ፋይናንስ ምህዳር ታሪካዊ በሆነ ጥፋት የኢትዮጵያን የመጀመሪያ የሰነደ መዋለ ነዋዮች ገበያ ደወል ደውለናል ብለዋል። ፈጣን የኢኮኖሚ እድገት ባላት፣ ለብልጽግና ሰፊ እምቅ አቅምና ምቹ መንገድ እየተነጠፈላት ባለችው ኢትዮጵያ ባለሀብቶች መዋለ ነዋያቸውን እንዲያፈሱም ጥሪ አቅርበዋል። ባለፉት 5 ወራት ከዲያስፖራው ከ2.6 ቢሊዮን የአሜሪካ ዶላር በላይ የውጭ ምንዛሬ ከ remittance መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የውጭ ምንዛሬ በገበያ እንዲመራ መደረጉ በሕገ ወጥ መንገድ ወደ ሀገር ቤት ይገባ የነበረውን የውጭ ምንዛሬ በባንኮች በኩል እንዲመጣ ማስቻሉ ትልቅ ጥቅም እያስገኘ መሆኑን የአገልግሎቱ ዋና ዳይሬክተር አምባሳደር ፍጹም አረጋ ያመለከቱ ሲሆን፣ በተጨማሪም በዶላር አስቀምጦ በዶላር ማውጣት የሚቻልበት ስርዓት መዘርጋቱም ለውጤቱ አንዱ ማበረታቻ ሆኗል ማለታቸውን ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያሳያል። በተጠናቀቀው የፈረንጆቹ 2024 በአፍሪካ ቀንድ ሀገራት መካከል 4.8 ሚሊዮን ዶላር በማግኘት ከፍተኛውን የ remittance ገቢ ያገኘችው ኬንያ ስትሆን፣ ሶማሊያ 1.73 ቢሊዮን ዶላር፣ ኡጋንዳ 1.49 ቢሊዮን ዶላር እንዲሁም ታንዛኒያ፣ ሩዋንዳ እና ቡሩንዲ በ2024 ያገኙት የውጭ ምንዛሬ ከ1 ቢሊዮን ዶላር በታች መሆኑን አመላክቷል። ከአፍሪካ ሀገራት ከፍተኛውን የውጭ ምንዛሬ ከ remittance የምታገኘው ሀገር ግብጽ መሆኗን የጠቆመው የዓለም ባንክ ሪፖርት በ2024 ብቻ 22.65 ቢሊዮን ዶላር አግኝታለች ብሏል። ናይጄሪያ 19.84 ቢሊዮን ዶላር በማግኘት በሁለተኛ ደረጃ ተቀምጣለች። ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS ወይም መከታተያ እንዲገጥም የሚያስገድድ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ትናንት ጥር 1 ቀን 2017 ዓ.ም ባካሄደው መደበኛ ጉባኤ የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የተዘጋጀው አዋጅን በአብላጫ ድምፅ አጽድቋል። በሁለት ተቃውሞና በአንድ ድምፀ ተአቅቦ ያጸደቀው አዋጅ የነዳጅ አጓጓዥ ተሽከርካሪዎችን በተመለከተ ባስቀመጠው ግዴታ መሰረት ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS ወይም መከታተያ እንዲገጥም ያስገድዳል። የነዳጅ ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ ያለበቂ ምክንያት አገልግሎት ያለማቋረጥ የሚል ድንጋጌ በአዋጁ መካተቱን የገለጹት በምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አይሻ ያህያ የነዳጅ ውጤቶች ግብይት ከአስመጪው ጀምሮ እስከ መጨረሻው ተጠቃሚ ድረስ በዘመናዊ ቴክኖሎጂ የተደገፉ ቀልጣፋ፣ ግልጽ፣ አስተማማኝና በፍትሐዊነት ተደራሽ እንዲሆን የሚያስችል አዋጅ እንደሆነ አብራርቷል። ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ በአዋጁ የተደነገገ ሲሆን፣ በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ማንኛውም ሰው ከ3 ዓመት እስከ 5 ዓመት በሚደርስ እስራት እና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ የሚያትተው አዋጁ የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 ዓመት እስከ 7 ዓመት በሚደርስ እስራትና ከ350 ሺህ ብር እስከ 500 ሺህ ብር እንደሚያስቀጣ አዋጁ ላይ ሰፍረዋል። የነዳጅ ምርቶች አቅርቦታቸው፣ ክምችታቸው፣ ስርጭታቸው፣ ደህንነታቸውና ጥራታቸው ዓለም አቀፍ ደረጃውን የጠበቀ እንዲሁም በዘርፉ የተሰማሩ የነዳጅ ተቋማትና ባለሙያዎች ዓለም አቀፍ ልምድን በሚጠይቀው መሰረት በሚፈለገው የብቃት ደረጃ ላይ የሚገኙ መሆናቸውን ለማረጋገጥ የሚያግዝ አዋጅ እንደሆነም ሰብሳቢዋ ተናግረዋል። የምክር ቤቱ አባላት በአዋጁ ላይ ያላቸውን ጥያቄና አስተያየት ማቅረባቸውን የጠቆመው መረጃው አዋጁን መሰረት አድርጎ የደንብና መመሪያዎች አወጣጥ፣ የነዳጅ ግብይትን የሚያዘገዩ ህገወጥ ኬላዎች፣ ህገወጥ የነዳጅ ግብይትና የቁጥጥር መላላት፣ የነዳጅ ማደያ በሌለባቸው አካባቢዎች ስለ አዋጁ ተፈጻሚነት፣ የነዳጅ ማደያ ግንባታ ፍቃድ አሰጣጥ፣ የነዳጅ አቅርቦት ችግር እንዲሁም በኮንትሮባንድ ንግድ ላይ ስለሚሰጠው ቅጣት የሚመለከቱ ጥያቄዎችን ያቀረቡ ሲሆን በነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂና በንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ በተከበሩ ወይዘሮ አሻ ያህያ ምላሽ ተሰጥቷል። በመጨረሻም በረቂቅ አዋጁ ላይ በተጨማሪነት የቀረቡት ማሻሻያዎች ተካተውበት አዋጅ ቁጥር 1363/2017 ሆኖ በሁለት ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። የሕዝብ ተወካዮች ምክር ቤት ትላንት ባካሄደው 14ተኛ መደበኛ ስብሰባው 10 ዓመት ወደ ኋላ በመሄድ የመንግስትና የሕዝብ ንብረትን የሚያስመልስ አዋጅን አጸደቀ። አዋጁ በህገ ወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑንና የመንግስትና የህዝብ ንብረትን ለማስመለስ የነበረውን የህግ ክፍተት እንደሚሞላ የተገለጸ ሲሆን፣ አዋጁ ዜጎች በላባቸውና በወዛቸው ንብረት እንዲያፈሩ የሚያበረታታ፣ በወንጀል ንብረት የሚያፈሩትን ተጠያቂ የሚያደርግ፣ የሀገርን እድገት የሚያሳልጥ እንደሆነ አስተያየት የሰጡ የምክር ቤት አባላት አንስተዋል። ግለሰቦች በወንጀልና በሙስና ያፈሩትን ንብረት የሚያስመልስ በመሆኑ በተፈጻሚነቱ ላይ ጥንቃቄ ማድረግና አስፈጻሚ አካላትን ማጠናከር እንደሚያስፈልግና የዜጎችን ንብረት የማፍራት መብት እንዳይጋፋ መታየት አለባቸው ያሉት የምክር ቤት አባላቱ ሲሆኑ፣ የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ በአዋጁ ሀብት የማፍራትና የማውረስ ህገ መንግስታዊ መብትን የሚቃረን ድንጋጌ አለመካተቱንም አብራርተዋል። የጸረ ሙስና ትግል እንዲጠናከር የሚያደርግ፣ በህገ ወጥ መንገድ የተገኘና የተመዘበረ የአገር ሀብትን ለማስመለስ የሚያስችልና ህገ ወጥነትን የሚያስቆም አዋጅ እንደሆነም አክለው ገልጸዋል። ምክር ቤቱ በአዋጁ አስፈላጊነትና ወቅታዊነት ላይ ዝርዝር ውይይት በማድረግ በ3 ተቃውሞና በ4 ድምፅ ታቅቦ በአብላጫ ድምፅ ማጽደቁን ዘገባው አመላክቷል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከዛ በፊት ግን የዕለቱን የምንዛሬ ተመን ወደ እናንተ እናደርሳለን። መልካም ምሽት።